አፋር ክልል ሚሌ ወረዳ አዳይቱ ቀበሌ የተካሄደው የሰላም ኮንፈረንስ በሁለቱ ወንድማማች ህዝቦች የሀገር ሽማግሌዎች፣ የጎሳ መሪዎችና በፌዴራል እንዲሁም በክልል መንግስት የተካሄደና በእርቅ የተጠናቀቀ ነው። የአፋር ብሔረሰብና የኢሳ ጎሳ በሰላም እንዳይኖሩ በግጦሽና በውሃ ሰበብ መነሻን በማስመሰል የኮንትሮባንድ ነጋዴዎችና የፖለቲካ ኃይሎች ለግላቸው ጥቅም ሲሉ በሁለቱ ህዝቦች ህይወትና ንብረት ላይ ጉዳት እያደረሱ በመሆኑ እንከላከላቸው ይገባል ሲሉም ተሳታፊዎች ተናግረዋል።
ለፌዴራልና ለክልል መንግስታት እንዲሁም ለሁለቱ ህዝቦች ይህ እርቅ እንዲፈጸም ስላደረጉ ምስጋና ይገባቸዋል። ከዚህ በኋላ ሰላማችንንና አንድነታችንን አደጋ ላይ ለመጣል ግፊት ለሚያደርጉ ኃይሎች ቦታ ሳንሰጥ አብረን በሰላምና በፍቅር መኖር ይገባናል።
እኛ ወንድማማቾች ነን። በሰላምና በአንድነት ለመኖር እያንዳንዳችን የድርሻችንን ልንወጣ ይገባል።
የአፋር ክልል የሰላምና ጸጥታ ቢሮ ኃላፊ አቶ አህመድ መሐመድ የመልካም አስተዳደርና የልማት ጥያቄ ለመፍታት ሰላምን ማስቀደም ይገባል ብለዋል።
ብዙ ችግሮች እንዳሉ እናውቃለን። የመልካም አስተዳደር፣ የመሰረተ ልማት፣ የልማት ችግሮች እንዳሉ ይታወቃሉ። ክፍተቶች አሉ። ያንን ጥያቄ ለመመለስ ከሁሉም በፊት ሰላማችን ካረጋገጥን በኋላ ደረጃ በደረጃ የሚመለስ ይሆናል።
ህዝቡ በራሱ ተነሳሽነት ያዘጋጀው የሰላም ኮንፈረንስ ነው ያሉት የአፋር ክልል ርዕሰ መስተዳደር አቶ አወል አርባ፣ የአካባቢው ግጭት በኮንትሮባንድ ነጋዴዎችና ለፖለቲካ ኃይሎች ትርፍ የሚደረግ እንጂ ህዝቡ አንድነቱን ጠብቆ የኖረ ነው ብለዋል።
ይሄ ታሪካዊ ኮንፈረንስ ነው ብለን ነው የምንወስደው። ምክንያቱም በህዝቡ በራሱ ተነሳሽነት ነው። ስለዚህ አሁን እዚህ አካባቢ ያለው ግጭት፣ እስካሁን ያለው ግጭት ማለት ነው፣ ዋናው የዚህ ህዝብ center መነሻ የሚያደርገው ግጭት አይደለም። ስፖንሰር እየተደረገ ያለ ግጭት ነው። ኮንትሮባንዲስቶች የሚፈጥሩ ነው። ለፖለቲካ ትርፍ የሚደረጉ push የሚደረጉ ግጭቶች ናቸው። ስለዚህ አሁን ህዝቡ በዚህ ውይይት የተረዳ ነው aware መሆኑ ነው። አያስፈልገንም፣ ጣልቃ ገብነት ይቁምልን። በዋናነት ልጆቻችን ማስተማር እንፈልግ። የውሃ ጥም ነው ያለን። መልካም አስተዳደር ጥያቄዎች እንዲፈቱልን ነው የምንፈልገው። በጋራ ሰላም እንጠብቅ። አንድ ህዝብ ነው።
በኮንፈረንሱ መጨረሻ የአፋር ክልል ርዕሰ መስተዳደር አቶ አወል አርባ በአዳይቱ ቀበሌ የአዳሪ ትምህርት ቤት ለመገንባት የመሰረተ ድንጋይ አስቀምጠዋል። የሰላም ኮንፈረንሱም በቅርቡ ግጭት ተከስቶባቸው በነበሩ ቀበሌዎችም እንደሚቀጥል ተገልጿል።